በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊ አብያተ ክርስቲያናት መካከል የርዕሰ አድባራት ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተ ክርስቲያን ተጠቃሽ ነው። ቤተ ክርስቲያኑ የተመሰረተው በዳግማዊ አጤ ምኒልክ ዘመነ መንግስት እንደነበር ይታወቃል። በቅጥረ ቤተ ክርስቲያኑም ውስጥ በርካታ ዓመታትን ያስቆጠሩ ጥንታዊ ቅርሶች ይገኛሉ።
እሺ፣ አሁን እንግዲህ ከዛሬ 700 ዓመት በፊት በአጼ ዳዊት የተፈለፈለ ጥንታዊ ዋሻ አለ እዚህ ጋር። ይህን ዋሻ እንግዲህ አጼ ዳዊት 1370 ላይ ያስፈለፈሉት ሲሆን ይህን ዋሻ አስፈልፍለው እሳቸው ለከበሩ እቃዎች ማስቀመጫ እንደ ግምጃ ቤት አድርገው ነበር ሲገለገሉበት የነበረው።
በቅጥረ ቤተ ክርስቲያኑም ጊዜያዊ ሙዚየም የሚገኝ ሲሆን ይህ ጊዜያዊ ሙዚየም በዳግማዊ አጤ ምኒልክ ጊዜ የተሰራ ጥንታዊ ቅርሶችን በውስጡ የያዘ ነው። ሙዚየሟ ጠበብ ያለች በመሆኗ የተወሰኑት ቅርሶች ብቻ ለጎብኚዎች ታቅዶ በተዘጋጀው ስፍራ ላይ ተቀምጧል። ታዲያ ከዚህ ጊዜያዊ ሙዚየም በፊት በአጤ ዳዊት በ1370 ዓ.ም. የተፈለፈለው ጥንታዊ ዋሻ የከበሩ ቅርሶችን ለማስቀመጫነትም ያገለግል እንደነበር ተነግሮናል።
አንድም እሳቸው የሚታወቁት እንግዲህ የክርስቶስ ግማደ መስቀል ከግብጽ ወደ ኢትዮጵያ እንዲገባ የመጀመሪያውን process ሲጀምሩ እሳቸው ናቸው። ያን ጊዜ ከዚህ የሄዱ እስከ ግብጽ ድረስ ትራንስፖርት ባልነበረበት ዘመን 2 ወራት ከዛ በላይ ፈጅ ስለነበር ከቤተ መንግስታቸው ያሉትን ቅርሶች በሙሉ በዚህ ዋሻ ውስጥ እያስቀመጡ እንዲህ ግራና ቀኝ እንደተገነባው ድንጋይ በበሩ ዙሪያ እንዳለው ድንጋይ ይገነቡበት ማንን ጠላት ወደዚያ አይመጣም ማለት ነው። በዛን ዘመን ደግሞ 700 ዓመት ማለት እንግዲህ በዚህ አካባቢ ላይ እንደዚህ በቤቶች እንደምናየው ሳይሆን በደን ተከቦ ይህ ዋሻ ብቻ ነበር እዚህ ጋር የነበረው ማለት ነውና አጼ ዳዊት እንግዲህ ይህን ካስፈለፈሉ በኋላ ግምጃ ቤት አደረጉት። ነገር ግን እሳቸው ውስጡን ሶስት ክፍሎች አድርገው የሰሯቸው። ቀደም ብለን እንደተናገርነው የኢትዮጵያ ኦርቶዶክስ ቤተክርስቲያን እንግዲህ ውስጣቸው በሶስት ይከፈላል። ቤተ መቅደስ፣ ቅድስት፣ ቅኔ ማህሌት አላቸውና እኔ ታቦት ባይኖረኝ ነገር ግን ከኔ በኋላ የሚመጣው ትውልድ ቤተ መቅደስ ያደርገዋል ብለው ምኞት ራዕይ ስለነበራቸው ያ ራዕያቸው ተሳክቶ አጼ ምኒልክ ለ7 ዓመት ያክል ቤተ መቅደስ አድርገውታል ማለት ነው። እንግዲህ አጼ ዳዊት ይህንን ግምጃ ቤት አድርገው ከተጠቀሙ በኋላ ያው ከእሳቸው ሲያልፉ የተኩት ደግሞ ልጃቸው አጼ ዘርዓ ያዕቆብ ናቸው። አጼ ዘርዓ ያዕቆብ ደግሞ ደብረ ብርሃን ስለነበሩ ዋና መቀመጫቸው ያደረጉት 1508 ላይ የነገሱት አጼ ልብነ ድንግል ነበሩ። አጼ ልብነ ድንግል ከነገሱ በኋላ እሳቸውም በዚህ ቦታ ላይ የዳዊት ቤተ መንግስት የነበረበት ቦታ ላይ ቤተ መንግስታቸውን ሰርተው እየኖሩ ሳለ ሁላችን በታሪክ ደግሞ እንደምናውቀው ደግሞ ግራኝ አህመድ ተነስቶ በዘመናቸው 1527 ላይ ወደዚህ ቦታ እየገሰገሰ በመምጣት የአጼ ልብነ ድንግል ቤተ መንግስት እዚህ እንጦጦ ተራራ ላይ መሆኑን ሰምቶ ነበር ወደዚህ የመጣውና ከደረሰ በኋላ ቅርሱን ከዘረፈ በኋላ ቤተ መንግስታቸውን አቃጥሎታል። ቤተ መንግስታቸው ሲቃጠል 1527 ላይ አጼ ልብነ ድንግል የረር ላይ ነበሩ በዘመኑ ማለት ነውና ለዚህም መረጃ የሚሆነን ደግሞ የደራሲ ተክለ ጻድቅ መኩሪያ የግራኝ ወረራ በሚለው መጽሐፋቸው ላይ እናገኛለን ይህን ታሪክ ማለት ነው። ከዛም በመቀጠል እንግዲህ ግራኝም ለ5 ዓመት ያክል ቦታውን ጦሩን በዚህ አድርጎ ምሽጉን በዚህ አድርጎ ለ5 ዓመት ያክል እስከ 1532 ድረስ በዚህ ቦታ ቆይቷል ማለት ነው። ከዛም አጼ ልብነ ድንግልም እንግዲህ በተለያየ ቦታ ላይ ከቆዩ በኋላ ከሱ ጋርም የተለያዩ ጦርነቶችን እየገጠሙ ቆዩ። 1533 ላይ እሳቸው አለፉ። እሱም በዛው አያይዞ 1532 ላይ ያለፈው ግራኝ ማለት ነው። ከዛም እሳቸው ካለፉ በኋላ ግን የእሳቸው ልጆቻቸው እንግዲህ ያዕቆብ፣ ገላውዲዮስ እና ሚናስ ይባላሉ። ከሶስቱ አንዱ ግን ንጉስ ሚናስ የሚባለው ለ7 ዓመት ያክል በዚህ ቦታ ላይ የኢትዮጵያ ንጉስ ሆኖ ቆይቷል ማለት ነው። ከዛም በኋላ ከያዕቆብ ከወንድሙ ጋራ በሃይማኖት ክርክር ጸብ ባነሱ ሰዓት እየተጣሉ በነበረበት ሰዓት ያዕቆብ ወደ ጎጃም ሸሽቶ ሲሄድ ማን ነው ሚናስ ደግሞ ጎንደር ላይ ሄደ። ከዛ በኋላ የሸዋ ንጉስ የሚለው ቀርቶ ደግሞ የጎንደር ንግስና በዛው ተያያዘ ማለት ነውና ከ16፣ 17፣ 18 ምኒልክ እስከመጡበት ጊዜ ድረስ እንግዲህ ንግስና በጎንደር ሆነ ማለት ነው። አጼ ምኒልክም እንግዲህ ላልተወሰነ ጊዜ በአጼ ቴዎድሮስ ስር በግዞት ከቆዩ በኋላ ስልጣኑን፣ ስርዓቱን፣ አገዛዙን፣ የቤተ መንግስት አያያዝ ስርዓትን ከተማሩ በኋላ ወደ አንኮበር ተመልሰው 1858 ጥቅምት 27 ቀን የሸዋ ንጉስ ሆነው እንደነገሱ፣ አንዳንድ ጸሐፍቶች ደግሞ 1857 ህዳር 24 ቀን የሚሉም አሉ ማለት ነው። ሁለቱም ግን የሸዋ ንጉስ መሆናቸውን ነው የሚገልጹት ማለት ነውና በዛን ሰዓት እንግዲህ የሸዋ ንጉስ ነው ከነገሱ በኋላ በቀጥታ ያደረጉት ምንድነው? የአጼ ዳዊት ቤተ መንግስት ያለበትን ቦታ ማፈላለግ ነው ማለት ነውና እያፈላለጉ እንግዲህ እስከ ዝዋይ ድረስ ሄደዋል አጼ ምኒልክ ማለት ነው። አንድም አጼ ዳዊት ብዙ ታሪክ ያላቸው አባት እንደመሆናቸው መጠን ምኒልክም በዛ ቦታ ላይ ቤተ መንግስታቸውን ሰርተው ኢትዮጵያን አንድ አድርገው ማስተዳደር ይመኙ ነበረ።
ያም ምኞታቸው ተሳክቶ በክብረ ነገስቱ ላይ ተጽፎ አግኝተውታል ማለት ነውና የዳዊት ቤተ መንግስት እዚህ እንጦጦ ላይ መሆኑንና እሳቸውም በዛ ቦታ ላይ ቤተ መንግስታቸውን ቢሰሩ ኢትዮጵያን አንድ አድርገው እንደሚያስተዳድሩና ንጉሰ ነገስት ኢትዮጵያ እንደሚባሉ በዛ ክብረ ነገስት ላይ ተጽፎላቸዋል ማለት ነው። ያ ክብረ ነገስት ዛሬ መርካቶ ራጉኤል ይባላል። እንደገና ደግሞ እላይ መናገሻ ጋራ መድኃኔዓለም እዛም ነው ያለው ይባላል ማለት ነው። ከዛ በመቀጠል እንግዲህ ያንን ከተመለከቱ በኋላ ምኒልክ ምንድን ያደረጉት? በቀጥታ ወደ አንኮበር ሄደው በርካታ ሰዎችን በማስከተል 1870 ዓመተ ምህረት ወርሃ ጥቅምት ላይ ነው እዚህ እንጦጦ የደረሱ ማለት ነው። እንደደረሱ የዳዊት ቤተ መንግስት የነበረበት ከዚህ ከቤተክርስቲያን ወጣ ብለን በተለምዶ ሳተላይት ብለን የምንጠራው አካባቢ ላይ እዛ ጋር የድንጋይ የቤተ መንግስቱን ፍርስራሹን ነበር ያገኙት። እንግዲህ እግዚአብሔር አምላክ ከፈቀደልን ቤተ መንግስታችን በዚህ እንሰራለን፣ ኢትዮጵያን አንድ አድርገን እናስተዳድራለን ብለው እለቱኑ ለሳቸው መካከለኛ ማነው ለታቦት መካከለኛ እልፍኝ አሰርተው እሳቸው በድንኳን እንዳደሩ ይነገራል። በዘመኑ አሳሾች ይባላል ጥናት የሚያደርጉና የተመራማሪዎች አርኪኦሎጂስቶች የምንላቸው በእነኛ አሳሾች አማካኝነት ይህ ዋሻ እዚህ ጋር እንዳለ ለአጼ ምኒልክ በተነገራቸው መንገድ ቦታው ድረስ በመምጣት ስርዓተ ጸሎት አስደርሰው የቅዱስ ራጉኤልን ታቦት ከቤተ መንግስታቸው እዚህ ዋሻ ውስጥ አደረጉት 1870 ዓመተ ምህረት ላይ ማለት ነው፣ ወርሃ ጥቅምት ላይ ማለት ነው። ከዛም የቅዱስ ራጉኤልና ኤልያስ ቤተክርስቲያን ህንጻ ቤተክርስቲያን ሰርቶ እስከሚያልቅ ድረስ ለ7 ዓመት ያክል ስርዓተ ቅዳሴ እዚህ ዋሻ ውስጥ ነበር የሚከናወን ማለት ነው።
ይህን ጥንታዊ ሙዚየም አስመልክቶ ከዚህ ቀደም በቀረበው መርሃ ግብር ላይ ያቀረብን በመሆኑ ሊቀ መራያን ዲያቆን ዮሐንስ ወልደ ጊዮርጊስ የርዕሰ አድባራት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተ ክርስቲያን አስጎብኚ ናቸው። ቀጥታ ወደ ሙዚየሙ እንዲወስዱን ጠየቅን።
እሺ፣ አሁን የምንገኘው ደግሞ በደብሩ ጊዜያዊ ሙዚየም ውስጥ ነው። በዚህ ውስጥ የምንመለከታቸው ቅርሶች አጠቃላይ እንግዲህ አጼ ምኒልክ በቤተ መንግስታቸው ውስጥ በነበሩባቸው ጊዜያት፣ እንደገና ደግሞ የቅዱስ ራጉኤልና ኤልያስ ቤተክርስቲያን ሰርተው ከጨረሱ በኋላ ቤተክርስቲያን ውስጥ ይገለገሉባቸው የነበሩ በንዋየ ቅድስነት ያገለገሉ ቅርሶች ናቸው። ቤቱ ራሱ በምኒልክ ዘመነ መንግስት የተሰራ ነው። ይሄ ቤት ከ130 ዓመት በላይ የሚያስቆጠረ ነው። ይህም ቤት ከሰሩ በኋላ ግምጃ ቤት አድርገው ሲጠቀሙበት ነበረ። በመሀልም ሌሎች አገልግሎቶች ሲያገለግል ቆየ። አሁን ደግሞ ቤተክርስቲያኗ የተሻለ አቅም አግኝታ የተሻለ ሙዚየም እስክትሰራ በሚል በጊዜያዊነት የተወሰኑ ቅርሶችን አስገብተን ለጎብኝ ክፍት ሆኖ እያስጎበኝንበት እንገኛለን ማለት ነው። በውስጥ ያሉ ቅርሶች እንግዲህ ይሄ መሀል ላይ ያለው የምኒልክ ካባ ነው። በውስጥ በኩል ያለው ይህን ካባቸውን ከአንኮበር ጀምረው ለብሰውት እንደነበር፣ 1858 ላይ ሸዋ ንጉስ በተባሉበት ጊዜ ለብሰውት እንደነበር የሚነገርለት፣ ዙሪያውን ከብር ከናስ የተጌጠ ነው። ዘውዱ ደግሞ ከብር የተሰራ፣ ምኒልክ ሁለት ዘውድ አላቸው ላይ ያደረጉትና እዚህ ታች ሁለት ዘውድ የአጼ ምኒልክ ሲሆን እዚህ ጋር ደግሞ የባለቤታቸው የእቴጌ ጣይቱ ዘውዶች ናቸው፣ ከብር የተሰሩ ናቸው። ይሄኛው እንደዚሁ ከናስ የተሰራ ማስታጠቢያቸው ነው። በቤተ መንግስት ይገለገሉበት የነበረ ነው። ሙሉ ለሙሉ ነሐስ ነው። ይሄ ደግሞ አገልግሉ ከስንደዶ ከቆዳ ከተለበጠ በኋላ ዙሪያውን ደግሞ ብር አስጊጠው ይገለገሉበታል ማለት ነው። ሌላው ግራና ቀኝ ያለው መሳሪያ ወጨፎ ይባላል። 1888 የአድዋው ድል ጊዜ ጣሊያኖች ወደ ሀገራችን ሲገቡ ይዘውት የገቡት የመጀመሪያ መሳሪያ፣ በአባቶቻችን ድል ከተደረጉ በኋላ ደግሞ ወደዚህ መጥተው ማለት ነው። ሌላው ምኒልክ የያዙትና በዚህ በኩል የምንመለከታቸው መቋሚያዎች ነጫጩ ከዝሆን ጥርስና ከበሬ ቀንድ የተሰሩ በጣም በርካታ ከ300 በላይ ከዝሆን ጥርስ ከበሬ ቀንድ የተሰሩ መቋሚያዎች በቦታው ላይ ይገኛሉ። ያ ማለት እንግዲህ ምኒልክ ከ300 በላይ ካህናት አባቶች እንደነበሯቸው ያመላክታል በቦታው ላይ ማለት ነውና ሌላው ዝሆን ጥርስና ከበሬ ቀንድ የተሰሩ ናቸው።
ደግሞ ዞር ስንል የምንመለከተው የድባቡ አለ፣ ጥንታዊ ነው። ለቅዱስ ራጉኤል ታቦት ሲወጣ ለታቦቱ እንዲጠላ ያበረከቱት አጼ ምኒልክ ናቸውና ዙሪያውን ከብር ከናስ የተጌጠ ነው። የብር ጉብጉብ የገብር ዘርፍ ያለው ማለት ነውና ትልቅ ድባብ ነው። ይሄ ሱሪው የንግስቲቷ የነበረ በጥልፍ መልክ የተሰራ ነው፣ በስፌት የተሰራላቸው ነው። መጽሐፍቶቹ ደግሞ እንዳለ የምንመለከታቸው ብራናዎች አሉ። አሁን የኛ ድርሳነ ራጉኤል ቅድም ያልኩት ጸሐፊ ትእዛዝ ገብረስላሴ የጻፉት ምኒልክ ይጸልዩበት የነበረ፣ በመካከል ላይ እንደዚህ አይነት ጥንታዊ ስዕሎች፣ ቅዱሳት ስዕሎች ይገኙበታል። ጸሐፊ ትእዛዝ ገብረስላሴ እንግዲህ ከጸሐፊነት በተጨማሪ ሰዓሊ መሆናቸውን ያመላክታል ማለት ነው።
ጸሐፊ ትእዛዝ ገብረ ሥላሴ ወልደ አረጋዊ የንባብ ቀጥሎ የዜማ፣ የቅኔና የትርጓሜ ሐዲሳት ትምህርታቸውን ተራ በተራ ተምረዋል። በዳግማዊ አጤ ምኒልክ ዘመነ መንግስትም ከኢትዮጵያ መንግስት የጽህፈት ሚኒስትርነት ማዕረግ ጋር የአዲስ ዓለም ደብረ ጽዮን ንቡረድነትም ሹመት ተሰጥቷቸው ነበር። በቅኔና በስነ ጽሑፍ ሙያቸውም እጅግ የሚመሰገኑ ታላቅ ሊቅ ነበሩ። ጸሐፊ ትእዛዝ የተማረና የተመራመረ በአስተያየቱ የበሰለ ኢትዮጵያዊ ሊቅ ካጋጠማቸውም ለዚያ ምሁር ቀለብ ወይም ተገቢውን ሹመት ሳይሰጡ በፍጹም እንቅልፍ አይወስዳቸውም ነበርም ይባልላቸዋል። ጸሐፊ ትእዛዝ ገብረስላሴ በጸሐፊ ትእዛዝነቱ ማዕረግ ለ36 ዓመት ያህል በትጋት፣ በቅንነትና በታማኝነት ሲሰሩም ከኖሩ በኋላ ያበረከቱት የአገልግሎት አስተዋጽኦ ተገምግሞ ለመጀመሪያ ጊዜ በዳግማዊ አጤ ምኒልክ ዘመን የሚኒስትርነት ሹመት ሲጀምር ይዘውት የነበረው ስራቸው ላይ የኢትዮጵያ መንግስት የጽህፈት ሚኒስቴር ሚኒስትር በመባል ከፍተኛ ማዕረግ አገኙ። በዚህም ወቅት በተጨማሪ የእንጦጦ ደብረ ኃይል ቅዱስ ራጉኤልን እንዲያስተዳድሩም ተሹመው ነበር።
ይህን ድርሳን እንግዲህ ምኒልክ ይጸልዩበት እንደነበር ይነገራል በዘመኑ። ነገር ግን ይህ ድርሳን ደግሞ እንደዚሁ 1948 ዓመተ ምህረት ከዚህ ቦታ ጠፍቶ ለ22 ዓመታት ያክል በፈረንሳይ ሀገር ቆይታ አድርጎ የተለያየ ገቢረ ተአምራትን በማድረግ ከ22 ዓመታት ቆይታ በኋላ በክብር ወደ እዚህ ቦታ የተመለሰ ነው ማለት ነው። 1990 ዓመተ ምህረት ነው የተመለሰው። ይሄኛው በጉዳት ላይ ያለ ነው። ግብረ ሕማማት ይባላል። ታቦቱ ከዋሻው ከነበረበት ጊዜ ጀምሮ 1870 ጀምሮ በሰሙነ ሕማማት ከሆሳዕና እስከ ትንሣኤ ድረስ በዛ ሰባቷ ቀን ለአገልግሎት ይሰጥ የነበረ የ24 24 ሰዓት ነው። ከሆሳዕና እስከ ትንሣኤ ድረስ የሚነበብ ማለት ነው። ስለ ክርስቶስ ስለ ግርፋቱ የሚናገር መጽሐፍ ነው። ግብረ ሕማማት ይባላል። ይሄኛው በሁለተኛው ጦርነት እንደዚሁ ጣሊያኖች ወደ ሀገራችን ይዘውት የገቡት መሳሪያ ነው። ያኛው ወጨፎ ሲባል ይሄኛው ደግሞ ዊንቸስተር ይባላል ማለት ነው። እዚህ ደግሞ የምንመለከተው በውስጥ ያለው ጥላ እንደዚሁ ቀጭኑ የቤተክርስቲያኑ ዲዛይን ነው። ሶስት ፎቅ ማለት ነው እስከ ጉልላቱ ድረስ እስከ መስቀሉ። ከዛ ደግሞ ዘውዳቸው የምኒልክ፣ ግራና ቀኝ ያለው ደግሞ የቤተ መንግስት አርማቸውና በወርቀ ዘቦ ክር ዘርፍ ሁሉ ወርቀ ዘቦ ክር ተብሎ የሚጠራው ማለት ነውና የቤተ መንግስት ጥላቸው ነበረ። ታቸው እነኚህ ሁለቱ ሱሪዎች የአጼ ምኒልክ ናቸው። በዘመኑ ለብሰዋቸው የነበሩ ማለት ነውና በርካታ ሌሎች ሱሪዎችም አሉ በርካታ ያሉ፣ ነገር ግን እነኚህ እንግዲህ ያው ለታይታ ለማሳየት ያክል የወጡ ናቸው ማለት ነው። ሌላው እዚህ ጋር ደግሞ ከጅማ ንጉስ አባ ጅፋር የተሰጠ መጋረጃ 1877 ህንጻ ቤተክርስቲያኑ ሲመረቅ በክብር እንግድነት ሲጋበዙ እሳቸውንም ሌሎች ብዙ ታላላቅ አባቶችን በክብር እንግድነት ጋብዘዋል ምኒልክ።
እሳቸው ሙስሊም ናቸው። ነገር ግን በኢትዮጵያዊነት ለቤተክርስቲያኑ ሲመረቅ ሲጋበዝ እሳቸው ደግሞ መጋረጃ ነበር ይዘው የመጡት እና አባጅፋር still እስካሁን በእሳቸው ስም አባጅፋር እየተባለ ይጠራል። እና ይሄ የአንዱ size ነው። ቤተክርስቲያኑ በውጭ በኩል ስምንት ማዕዘን ዙሪያውን ስምንቱን ማዕዘን የሚያስ መጋረጃ ነበር አባጅፋር ይዘው የመጡት ማለት ነው። እና እሱም መጋረጃ አባጅፋር እየተባለ ይጠራል እስካሁን ድረስ ማለት ነው። እነዚህ ቀጸላዎች ያው የታቦት ልብስ የነበረ ነው። የምንመለከታቸው እነኛ አልባሳቶች እንዳለ ካህናት በቅዳሴ ጊዜ ለብሷቸው የነበረ ታቦቱ ኳሻው በነበረበት ጊዜ ከ1870 ጀምረው በቅዳሴ ሰዓት የተለበሱ አልባሳቶች ናቸው። እያንዳንዳቸው ከ145 ከ150 ዓመት እድሜ ያስቆጠሩ ናቸው። እዚህ ውስጥ ያሉት አልባሳቶች በጠቅላላ ማለት ነው።
እዚህ ጋር ደግሞ የምንመለከተው ይሄ ካዝና ነው። በቤተ መንግስታቸው ወርቃቸው ብራቸው እያደረጉ የተለያየ ቦታ ሲሄዱ በቀላል ይዘውበት ይጓዙ የነበረ ከእንጨት ሳይሆን ከቆዳ የተሰራ ነው። ከስር ቆዳ ሸራና እንጨቶችን ብቻ ለማጠናከሪያ ከዛ በሶስት ቁልፎች ይቆለፋል ማለት ነውና በተለያየ ቦታም ሲሄዱ በቀላል ይዘውት ይጓዙበት ነበር። ይሄ ደግሞ የምኒልክና የጣይቱ የጠፍር አልጋቸው ነው በቤተ መንግስት የነበረ። ሌላም አለ እንደዚሁ የምኒልክ እና ይሄኛው የጣይቱ ነው። ነገር ግን ያው ከበሬ ቆዳ ተተልትሎ የተሰራ ማለት ነው። ሁለት አልጋ ነው ቦታው ላይ ያለው። ያኛው ትንሽ ጉዳት ስላለበት ነው። ይሄ ግን እንጨት የጽድ እንጨት ተዋቅሮ ሚስማር ሳይነካው ማለት ነው። ይሄ ደግሞ የበሬ ቆዳ ተተልትሎ የተሰራ ማለት ነው። ይሄ ከጣሊያን ሀገር የተሰጠ ድባብ ነው። ከዛ ከጽሁፉ ጋር አድርገው ለታቦት እንዲጠላ ያበረከቱት ጣሊያኖች ናቸው ማለት ነው። ይሄን ያበረከቱት ያው ትንሽ ጉዳት ስላለበት ነው። ይሄ ደግሞ የብር ከበሮ ነው። 1880 ጽሁፍም አለ እዚህ ጋር 1880 ዓመተ ምህረት አጼ ምኒልክ ከቅዱስ ራጉኤል ቤተክርስቲያን መስጠታቸውን ነው የሚናገረው ማለት ነው። እዚህ ደግሞ ያሉት ለምድ ነው። በፈረስ ላይ ሲወጡ የሚለብሱት የክብር ልብሳቸው ነው። እነኚህ ደግሞ ጋኖቹን ስራውን ለጠጁ ለጠላ ይጠመቅበት የነበረ ነው። ስራ ለውሃ መቅጃ ሲያገለግል፣ ጋኑ ደግሞ ለጠጅ ለጠላ ይጠመቅበታል። 1879 ላይ አዲስ አበባን ቆርቁረው ሲወርዱ ከቤተ መንግስት ወደዚህ የተሰጡ ናቸው። ነገር ግን ሌላው ከጊዜ ብዛት ተሰባብሮ ነው። እነኚህ ደግሞ ግን ከዛ የተረፉ ናቸው ማለት ነው። በቤተ መንግስታቸው ካባቸውን ዘውዳቸውን ሲያደርጉ ይመለከቱበት የነበረ በዘመኑ ማለት ነው። ፍሬሙ ወርቅ ቅብ ነው። መጽሐፍቶችም እንደዚሁ ቀደም ብለን እንደተናገርነው ብራናዎች ናቸው። አርባዕቱ ወንጌል፣ ታምረ ማርያም፣ ድርሳን መዋሥዕት ናቸው። እነኛ አልባሳቶችም እንደዚሁ ቀደም ብለን እንደተናገርን ታቦቱ ከዋሻው በነበረበት ሰዓት በቅዳጅ ሰዓት ይለበሱ የነበሩ ከ145 እስከ 150 ዓመት እድሜ ያላቸው ናቸውና በአጠቃላይ እንግዲህ በዛን ዘመን አገልግሎት ሲሰጡ የነበሩ ናቸው። አሁን ደግሞ ያው በቤተ መዘክሩ ወይም በሙዚየም ውስጥ ሆነው በቅርስነት ተመዝግበው እየተጎበኙ ይገኛሉ ማለት ነው። እሺ፣ እንግዲህ እስካሁን ድረስ ከዋሻው ጀምረን ቤተክርስቲያኑንም እንደዚሁ ደግሞ ሙዚየሙንም ተመልክተናል። እንግዲህ በዚህ በርዕሰ አድባራት እንጦጦ ደብረ ኃይል ቅዱስ ራጉኤል ኤልያስ ቤተክርስቲያን የሚገኙት ታሪካዊ ቅርሶች እስካሁን የጎበኘናቸው ናቸው ማለት ነውና እነኚህ ሁሉ እንግዲህ በአጠቃላይ ለነገው ትውልድ ማወቅ ስላለበት፣ መማማር ስላለበት ሁሉም ታሪኩን በዚህ ቦታ ላይ እየመጣ መጎብኘትና ሁሉን ነገር ማወቅ ይችላል ማለት ነውና የታሪክም መነሻ ስለሆነ ማለት ነው። ለአዲስ አበባ መቆርቆር ምክንያት ስለሆነ እንጦጦ፣ ያ ሲባል ደግሞ የመጀመሪያው ደግሞ እዚህ እንጦጦ ራጉኤል ስለሆነ ማለት ነውና ሁላችንም በዚህ ቦታ መጥተን ታሪካችንን ልናውቅ እንችላለን ማለት ነው። ታሪክ ማወቅ ደግሞ ከአካባቢ ይጀምራል ነው። እዚህ በቅርብ ርቀት ላይ የምናገኘው ታሪካዊ ቦታ ስለሆነ ማለት ነውና እስካሁን ድረስ የነበረን አጠቃላይ ጉብኝት እንግዲህ ይህንን ይመስላል። እኛም እንግዲህ ያው ዘወትር ከሰኞ እስከ እሁድ ድረስ ከ2 ሰዓት ተኩል እስከ 10 ሰዓት ተኩል እስከ 11 ሰዓት ድረስ ሙዚየሙንም ዋሻውንም ሁሉንም ክፍት አድርገን ጎብኚዎች እየመጡ እያስጎበኘን እንገኛለን ማለት ነውና ክፍያውም ኪስን የማይጎዳ ነው። ማንኛውም ኢትዮጵያዊ መጥቶ ይህን የተመለከተ ሁሉ በቦታው ድረስ መጥቶ ደግሞ መጎብኘትና ማየት ይችላል ማለት ነው። አመሰግናለሁ።
ቅርስ ያለው ታሪክ አለው። ታሪክ አልባ ሆኖ ከመኖር ታሪክ ተሸክሞ መጉበጥ ይሻላል በሚለው በርዕሰ አድባራት በእንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ የቅርስ ማዕከል ውስጥ ባገኘነው ድንቅ አባባል ተሰናበትን። ሳምንት በሌላ መርሃ ግብር እጠብቃችኋለሁ። ሰናይ ጊዜ።
በእርሷ